እሺ የኔ ጀግኖች፣ በቀጣይ ላይ የሚገኘው ቤት ይህን ይመስላል። Finishing በጣም የሚቀረው ነው፣ ያው ተሰርቷል። ይሄ ቤት እንደምታዩት ነው ዲዛይኑ። እንግዲህ ቤት የምትፈልጉ ካሬው 200 ካሬ ነው። ውሃ አለው፣ ካርታና ፕላን አለው፣ መብራት አለው። ዋጋው ደግሞ በጣም ውድ ነው፣ 3,300,000 ብር። በዚህ ላይ አላበቃ እና 200 ካሬ ነው። 105 ቀበሌ ላይ ነው የሚገኘው ማለት ነው። እንደነገርኳችሁ ከአዲስ አበባ ስንት ታክሲ እንደሚያስሄድ ወደ ዋና ከተማ ለመግባት ማለት ነው። የማውቀው ነገር የለም። ለራሳችሁ የምታውቁበትና እንዲሁም ቤተሰብን በማጣራት ወይም ደግሞ መግዛት የፈለጋችሁ ካላችሁ አናግሩኝና ይበልጥ እንዲብራራላችሁ ከወንዶቹ ትሰማላችሁ ሁሉንም ነገር ማለት ነው። እኔ ሴት ነኝ እዚህ ጋር ያን ያህል አብራርቼ ስንት ታክሲ እንደሚያስሄድ፣ ለምሳሌ ከዚህ ከ105 ቀበሌ ቦሌ ለመምጣት ስንት እንደው ምናምን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እና የተከበራችሁ ፋንሻቶ ቤተሰቦች እንደምናችኋለን ልጆቼ፣ ኢንሻአላህ ወደ ዛሬው ቤት እናመራለን። የዛሬው ቤት የምታዩት ነው ማለት ነው። በጣፎ ነው የሚገኘው፣ ጣፎ ላይ ነው። ያው እንግዲህ ከጣፎ ወደ አዲስ አበባ እንግዲህ ወደ ዋና ከተማው ማለት ነው ስንት ታክሲ እንደሚያስሄድ ምናምን እዚህ ጋም የማውቀው ነገር የለኝም። ለራሳችሁ የምታውቁ ወይም ደግሞ ቤተሰብ ጠይቃችሁ ማወቅ ትችላላችሁ ማለት ነው። እሺ ካሬው 120 ነው ማለት ነው። ካርታና ፕላን አለው፣ ውሃ አለው፣ ሁሉ ነገር የተሟላለት ነው። ዋጋው ደግሞ 3,400,000 ብር ነው። የኔ ውዶች የመግዛት የምትፈልጉ እንግዲህ በጣፎ ከች በሉ ማለት ነው። በብዙ ቦታ ነው ዛሬ የመጣሁት። ያው ሰሞኑን አብዛኛው አዲስ አበባ ላይ ነን ያለ ነው። ኢንሻአላህ ወሎም እየተረጋጋ ጦርነቱ እየበረደ ስለሆነ በደንብ እናቀርባለን ወደ ወሎም። አብሽሩ፣ አውቃለሁ ብዙዎቹ ወሎ ላይ ናቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እና wow ውዶቼ፣ አሁን ለመዳም ቅመም የምትሆን ቤት ነው ይቺ፣ በጣም ነው የምትሆነው። ስቴዲየሙ ኮቢሌራ ላይ ነው የሚገኘው። ካሬው 170 ካሬ ነው። ቤቱ ላይ ያለው ቆርቆሮ 28 ቆርቆሮ ብቻ ነች። ህጋዊ ነው። ካርታና ፕላን አለው፣ ውሃ አለው፣ መብራት አለው ማለት ነው። ይህን ይመስላል። 1 ሚሊዮን ብቻ ነች ይቺ ቤት ማለት ነው። ይቺን ቤት የምትፈልጉ ከች በሉልኝ ማለት ነው። ለመዳም ቅመሞች ትሆናለች። እንግዲህ ሰፈሩን በደንብ የምታውቁ ማለት ነው። አዲስ አበባ ወደ ዋና ከተማ ለመምጣት ስንት ታክሲ ያስሄዳል የሚለውን በራሳችሁ የምታውቁ በቃ የምታውቁበት ሰፈር ብትገዙ ደስ ይለኛል። ይህን ይመስላል። ዋጋዋ ግን በጣም ርካሽ ነች። 1 ሚሊዮን የተባለችው ማለት ነው። 170 ካሬ ናት። 28 ቆርቆሮ ላው ላይ ያለ ቤቱ እንኳን ይሄን ነው። ቤቱን ሳይሆን ቦታውን ነው። ቦታውን ነው target focus አድርጋችሁ ይሄን መግዛት ያለባችሁ እንጂ ቤቱ አይደለም። ቤቱ እንደምታዩት ነው። Wow ውዶች፣ የምትሆን ቤት ነው ይቺ በጣም ነው እሺ ውዶችዬ፣ በቀጣይ ላይ የሚታየው ቤት ይህን ይመስላል። አሁንም እዛው 105 ቀበሌ ላይ ነን እና እዩቴን ቤት ከውጭ ነው በደንብ ያነሳ ነው። ይህን ይመስላል። ውጩ እንደምታዩት ነው። ውስጡም brand ነው። መግዛት የምትፈልጉ ገጭ በሉ። በቪዲዮ በደንብ አሳያችኋለሁ ውድቶች። እዚህ ጋር ቪዲዮ እንዳይረዝምብኝ ብዬ ነው ሁለት ፎቶ የለቀኩት እና ምን ልላችሁ ነው የቤት 200 ካሬ ነው። ካርታና ፕላን አለ፣ ውሃ አለ፣ ሁሉ ነገር የተሟላለት ነው። ቦታው 105 ቀበሌ ላይ ነው። ዋጋው 4,100,000 ብር ነው። እዛ ውድ ነው፣ እንደ ቡራዩ አይደለም ማለት ነው። እና 4,100,000 ብር ነው ማለት ነው። ይህን ይመስላል። ይህን ቤት የምትፈልጉ ከች በሉልኝ። 200 ካሬ ነው። ካርታና ፕላን አለ፣ ውሃ አለው። 105 ቀበሌ ላይ ይመስላል። ቤቱን መግዛት የፈለጋችሁ በደንብ እሺ ውዶቹ፣ ይህ ቀጣይ ላይ የምናገኘው ቤት ደግሞ ይሄ ቤት ነው። ዳማ ቪላ አሰራር ማለት ነው። ብዙ ቤቶች እንደዚህ አይነት ቤቶች ደብረ ብርሃን ላይ አቅርብ ያለውና እንደዛ አይነት ቤት አሰራር ደስ ይለኛል። በነገራችን ላይ ሀታ በሩ ራሱ ዲዛይን wow ብስሚላ ማሻአላ ስታዩት ሌላ ነገር ነው የሚመስላችሁ በሩ ማለት ነው። ጠጋ ካላላችሁ በስተቀር ከሩቁ ስታዩት እንደዛ አይነት በሮች እኔ በጣም ነው ደስ የሚሉት ማለት ነው። ማሻአላ ብያለሁኝ። የእንትን የመመርመር ባህሪ የማያመጡም። ይሄ ቤት በጣም ውድ ነው። እዛው 0 105 ቀበሌ ነው። Sorry፣ 105 ቀበሌ ላይ ነው። ቅድሙ ቤት አጠገብ ነው። ይሄም 8 ሚሊዮን ነው።
8 ሚሊዮን፣ የቅድሙ 8 ሚሊዮን 500 ሺህ ብር አይደለ? ይሄ 8 ሚሊዮን ነው። በጥሩ ሁኔታ የተሰራ ነው። እዛ ሰፈር እንደ ሱሉልታና እንደዚህ ማን ነው ቡራዩ አይደለም እና ውድ ነው። 8 ሚሊዮን የሚባለው 200 ካሬ ነው። ውሃ አለው፣ መብራት አለው፣ ሁሉ ነገር እንደምታዩት በአዳማ ቪላ ዝንጥ ተደርጎ የተሰራ። ውዶቼ ፈገግ እያልኩ ነው የመጣሁትና ለመዳም ቅመሞች የሚሆን ቤት አላመጣላችሁ መሰላችሁ? G+2 እሽራይኩም እዩት እስኪ። ያው የመሸጫ እንትን ተለጥፎለታል። ይህ ቤት የሚገኘው እዛው 105 ቀበሌ ላይ ነው። G+2 ቤት ነው። Wow wow! በጣም የሚያምር ምን አለ ገዝቶ ነበር ለእኛ መስጠት። ነገሩን በራሳችን እንገዛለን፣ እኛ ጎበዞች ነን። 8 ሚሊዮን 500 ሺህ ብር ነው። በጣም ርካሽ ነው። ይህን ቤት የምትፈልጉ እንግዲህ ካች በሉ ማለት ነው። ለመዳም ቅመሞች አይሆንም፣ ሌሎቻችሁ ነው ያልኩት። ያው የመዳም ቅመሞች ደግሞ ወደፊት እንገዛዋለን ማለት ነው። ከዚህ የበለጠ እንሰራለን፣ እንደውም በራሳችን ፕላን በሚያምር መልኩ ማለት ነው። ይህን ይመስላል። ወላይ ከወደ ወሎ ኧረ ቢስሚላ በሸገር አካባቢ ያሉ ቤቶችና ቦታዎች በጣም ርካሽ ናቸው እና ተኛ ይሻላል። እሺ የኔ ውዶች፣ በቀጣይ ላይ የሚታየው ቤት ይህን ይመስላል። ይህን ቤት ባለፈው ሳላመጣው አልቀርም፣ ግን ገንዘቡን ስላልተናገርኩ መሸጫውን ፍራንኩን አምጥቼዋለሁኝ። እሺ ላብራራላችሁ ነው። እንደምታዩት ጎመን የተተከለለ ግቢ ነው። Wow፣ ይሄ ግቢ በጣም ትልቅ ነው። 200 ነው፣ 200 ካሬ ነው። አምስት class ቤት አለው ማለት ነው። የጭቃ ቤት ነው። ከኋላ የምታዩት የእንትኑ የአጥሩ አሰራር ነው ቤት ያስመሰለው እንጂ ከኋላ የምታዩት ብልኬት እንዳይመስላችሁ አጥሩ ነው ያ ብልኬት የሆነው እንጂ ቤቱ የጭቃ ነው። አምስት class ነው። 105 ቀበሌ ላይ ነው። እሺ ሰፈሩ ማለት ነው። ከዛ 2,900,000 ብር ነው ዋጋው ማለት ነው። ይሄን ይመስላል የኔ ውዶች፣ የምታውቁ እንግዲህ ካችባሉ። ካሬው ትልቅ ነው። 200 ካሬ ነው። 200 ካሬ ማለት ይህን አሁን ይህንን ላው ላይ ያለውን ቤት የሚያክል ሁለት ያሰራል። ሁለት ኩርት ብሎ ማለት ነው። አምስት አምስት class ያሰራል። አሁን አምስት አንድ ይዟል አይደለ? አምስት class ቤት ይዟል። አሁንም አምስት class ይህንን የሚያክል መጨመር ይቻላል ማለት ነው። ግን የቦታው አቀማመጥ በስፋት ሳይሆን በርዝመት ነው እሺ ውዶች፣ ቁጥር 2 ላይ የሚገኘው ቤት ይህን ይመስላል። በጣም ነው የሚያምረው። በቪዲዮም ይኸው አምስቼላችኋለሁ። ቪዲዮውን እዩት። በጣም ቆንጆ ነው። 140 ካሬ ነው። ካርታና ፕላን አለው፣ ውሃ አለው፣ ሁሉ ነገር የተሟላለት ነው። 3,100,000 ብር ነው ማለት ነው። በጣም አሪፍ ቤት ነው። አዲስ ነው። ግቢው ሴራሚክ ነው እና በጣም ቆንጆ ነው። ማሻአላ እንደምታዩት ውጭ በሩ የሚየውላችሁ አንስቼላችኋለሁ። 640 የሚለው ማለት ነው። እንግዲህ ውዶችዬ ከተመቻችሁ ከች በሉ ማለት ነው። 140 ካሬ ይህን የሚያክል ቤት መሸከም ይችላል። Wow፣ 180 ካሬ ምናምን የሚባለውማ በጣም ብዙ ነው የሚይዘው ማለት ነው። ደንበኛ ትልቅ service ለመኖሪያም ለኪራይም የሚበቃ ቤት መስራት ይቻላል። ቢያንስ ስንት class መሰላችሁ? ስድስት class ምርጥ አድርገው ይሰራል ማለት ነው። 180 ካሬ የጭቃ ይሄ የምታዩ ቤት እንግዲህ እዩት፣ 140 ካሬ ነው። አምስት class ስድስት class ነው ያለው ቤቱ፣ ስድስት class ማለት ነው። እና በጣም እኛ ስናስበው እንደዚህ መቶ ምናምን ካሬ ሲባል የሆነ እንትን ይላል ሰው መቶ።